ሰላም ተመልካቾቻችን፣ እንዴት ሰነበታችሁ? ይህ ሚራክል ቲቪ ነው። ሚራክል ቲቪ ዘውትር ሐሙስ ከ3 ሰዓት እስከ 3 ሰዓት ተኩል እንዲሁም በድጋሚ አርብ ከሰዓቱ ከ9 ሰዓት ተኩል እስከ 10 ሰዓት የመጀመሪያ ፕሮግራሙን በጂኤምኤም ቴሌቪዥን ላይ ያስተላልፋል። እንደዚሁም ዘውትር አርብ ከምሽቱ 3 ሰዓት ተኩል እስከ 4 ሰዓት፣ በድጋሚ ደግሞ እሁድ ከሰዓት 6 ሰዓት ተኩል እስከ 7 ሰዓት ሁለተኛ ፕሮግራማችን በጂኤምኤም ቴሌቪዥን ላይ እናስተላልፋለን። ዛሬ ባለፉት በተከታታይ እያስተማርን ከነበረው መከናወን በሚለው ርዕስ፣ እግዚአብሔራዊ ወይም መጽሐፍ ቅዱሳዊ መከናወን በሚለው ክፍል ላይ እየተመለከትን እንገኛለን። ካፍታ ማስታወቂያ በኋላ እንመለሳለን።
ሚራክል ቤተ ክርስቲያን
መጀመሪያ መንፈሳዊ ነው እንጂ ከዛ ግን የሚታይ ነገር ነው።
ዘወትር ረቡዕ ጠዋት ከ3 ሰዓት እስከ 9 ሰዓት ድረስ የፈውስ፣ የነፃ መውጣትና የመንፈስ ቅዱስ ሙላት ጊዜ፣ እንዲሁም ረቡዕ ከሰዓት ከ11 ሰዓት ተኩል እስከ 2 ሰዓት ድረስ የአምልኮና የትምህርት ጊዜ፣ በተጨማሪም እሁድ ከሰዓት ከ9 ሰዓት እስከ 12 ሰዓት ተኩል ድረስ የአምልኮና የትምህርት ጊዜዎችን አዘጋጅታለች።
ወንድሞቼ ብሎ ሊጠራቸው አላፈረም ይላል። ኢየሱስ ክርስቶስ ጌታ ነው።
መረቅናችሁ። ዛሬ በኢየሱስ ስም ከእግዚአብሔር ቤት የሚወጣ ምርቃት ያገኛችሁ።
አድራሻችን ቀጠና 2 ሙሉ ወንጌል ቤተ ክርስቲያንን አለፍ ብሎ ከካልዲስ ኮፊ ወደ ቀኝ ታጥፎ በሚገኘው ማር ህንፃ ground ላይ ያገኙናል። ለበለጠ መረጃ 0911 63 0578 ወይም 0911 98 61 46 ይደውሉ። ሚራክል ቤተ ክርስቲያን።
ተመልካቾቻችን ተመልሰን መጥተናል። ባለፉት ቀናቶች፣ ሳምንታቶች በእግዚአብሔር መከናወን እንደ መጽሐፍ ቅዱስ መከናወን የሚለውን ክፍል እያየን ነው። አምስት ክፍሎች አሉት ብለናል። ይሄ ሀሳብ ዛሬ አምስተኛው ላይ ነው። ከተከታታይ የሆኑ ክፍሎች እያየን ያለ ነው። አምስተኛው ላይ ያም መጽሐፍ ቅዱሳዊ financially መከናወን፣ በገንዘብ፣ በቁሳዊ በሚኖረን ነገር ማለት ነው። በሀብት መከናወን የእግዚአብሔር ፍቃድ ነው ወይ? ምናልባት ዛሬ መስማት ላይ የጀመራችሁ ሰዎች አዲስ እንዳይሆንባችሁ ብዙ ክፍሎች አሉት ብለናል። Revise እያደረግን እየከለሰን የምንጀምረው በመሀል ሲጀመር አንዳንድ ጊዜ financial ኡ ብቻ ገንዘቡ ላይ ትኩረት ያደረግን እንዳይመስል ሙሉ ሀሳብን ነው። እንደውም በደረጃ ያስቀመጥነው በገንዘብ መከናወን አምስተኛ ደረጃ ላይ ነው ብለን ያስቀመጥነው ማለት ነው። እንደ እግዚአብሔር ሀሳብ ዋና ስላልሆነ እግዚአብሔር ትልቁ ትልቁ የእግዚአብሔርን መንግስት የዘላለምን ሕይወት መውረስ ነው። እርሱ ትልቁ ስኬት ነው ብለን ተመልክተናል ማለት ነው። እና ሁሌን ስንጀምር ይሄንን እየጠቀስን ነው፣ መጥቀስም ስላለብን ነው። ከዛ ደግሞ በነፍስ መከናወን፣ ይሄ እግዚአብሔርን በማወቅ፣ በመገለጥ ማወቅ፣ እግዚአብሔርን ሀሳብ በመረዳት ማወቃችን ወሳኝ ጉዳይ ነው። በዛ የተከናወነ ሰው ቁሳዊው ነገር ላይ ይከናወናል። ሰው አይምሮ እግዚአብሔርን መረዳት ከቻለ፣ በማስተዋል በጥበብ ከተባረከ በገንዘብ ድሃ አይሆንም ያ ሰው። ስለዚህ ዋና ነው፣ ይበልጣል ማለት ነው። እሱ ገንዘብ ያላቸው ሰዎች ነገ ሊደህዩ ይችላሉ። በጥበብ ግን የተባረኩ፣ በእውቀት እግዚአብሔርን በመገለጥ እውቀት የተባረኩ ሰዎች መቼም አይደህዩም ማለት ነው። እሱም ትልቁ ስኬት ነው። በጤና መከናወን፣ እግዚአብሔር ጤናን ሲሰጠን ማለት ነው። ጤና የሚሰጥ እግዚአብሔር ነው። እግዚአብሔር መልካም ነው። የመልካም ነገሮች ሁሉ ምንጭ ነው። ስለዚህ እግዚአብሔር በጤና ይባርካል። ሰው በሽታን ሰው ላይ የሚጭነው ክፉ ብቻ ነው። እግዚአብሔር በፍጹም በሰው ልጅ ላይ በሽታን አይጭንም ማለት ነው። እግዚአብሔር እሱ መልካም አባት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ያም ስኬት ነው ማለት ነው። እግዚአብሔር በጤና ሲያከናወነ መሳካት ነው። በመልካም ህብረት ከሰዎች ጋር በሰላም በፍቅር እንድንኖር እግዚአብሔር ጸጋን ሲያበዛልን፣ ሲረዳን፣ ሲያግዘን እሱም መሳካት ነው። እንዲሁም ደግሞ ሳንቸግር ቁሳዊ ሰርተን በእጆቻችን ስራ መከናወን፣ ማካፈል ስንችል፣ መርዳት ስንችል፣ ለቤተ ክርስቲያን በረከት ሆነን ስንቆም፣ ለራሳችንም ለቤተሰቦቻችንም ስንተርፍ ይሄም ትልቅ ክንውን ነው። እግዚአብሔር ይሄንንም ያደርጋል ማለት ነው። በእጆቻችን ስራ ፍሬያማ ስንሆን ሰው እሱ ያስደስቷል። በእጆቹ ስራ ሰርቶ ፍሬያማ ሲሆን ሰው ሁሉ ይደሰታል ማለት ነው። እግዚአብሔር ደግሞ ከሰው ልጅ ደስታ ጋር አብሮ ይቆማል የእሱም ሀሳብ ስለሆነ። እና ይችኛዋን part ነው ትኩረት የምናደርገው። ያመለጣችሁ ክፍል ደግሞ YouTube ላይ ሚራክል ቲቪ YouTube channel ላይ ሄዳችሁ check ማድረግ ትችላላችሁ። እና ባለፈው ሳምንት ከዚህ ጋር አገናኝተን የእግዚአብሔርን ባህሪ ማወቅ አስፈላጊ ነው። ለምን ምንጫችን እግዚአብሔር ነው ለኛ። እግዚአብሔር እግዚአብሔር ስንል እግዚአብሔር ምን አይነት አምላክ ነው? እግዚአብሔር ሁለት አይነት አምላክ ማለት አንድ ጊዜ መከራን በሰው ልጅ ላይ የሚጭን፣ ከዛ ደግሞ በሌላ መልኩ መልካም የሚያደርግ ምናምን፣ ሁለት አይነት ካደረግን ለእኛ የትኛው ነው ታዲያ? ግራ ይገባናል። ክፉም ሲመጣ ከእግዚአብሔር ነው፣ መልካሙም ሲመጣ ከእግዚአብሔር ነው ካልን እግዚአብሔር ክፉም የሚያደርግ መልካም የሚያደርግ ልንለው ነው ማለት ነው። ግን እግዚአብሔር እንደዚህ አይነት ሁለት አይነት color ያለው አይደለም። እግዚአብሔር እንኳን ሌላ የብሉይ ኪዳኑ እግዚአብሔር የአዲስ ኪዳኑ እግዚአብሔር አንለውም። ለምን? እኔ እግዚአብሔር አልለወጥም ብለዋል እራሱ ማለት ነው። ራሱ የስራዎቹ ሁሉ መልካም፣ መጨረሻ ላይ ዘፍጥረት ምዕራፍ 1 ላይ እንኳን ሲናገር እግዚአብሔር ሁሉ ፈጠረና መልካም ነው ይላል። ፈጠረ፣ መልካም ነው ይላል። በመጨረሻ ላይ ጠቅልል አድርጎ ሲያዩ እጅግ መልካም እንደሆነ ተመለከተ ነው የሚለው እግዚአብሔር። ሰው አሁን ሰርተን የሆነ እጅ ሙያ ኖሮን የተለያየ ነገሮችን ሰርተን ምናምን ደስ ይለናል አይደል? ውስጣችን ደስ ይላል። ከዛ ሰው ታበየ እንዳይባል ማለት ነው። ሰው መጥቶ እንዲያደንቀው ነው የሚፈልገው። እንዴት ነው ምናምን ያሳያል። ከዛ በጣም ጥሩ ነው ምናምን ሲለው ደስ ይላል፣ ውስጡ ይሞቃል። በራሱ አንደበቱ ላይል ይችላል፣ ውስጡ ሊያውቀው ይችላል፣ አንደበቱ አይለውም። እግዚአብሔር ግን እንደዛ አይነት መልካ ችግር የለበትም። አየና የእጆቹን ስራ ምን አለ? እጅግ መልካም እንደሆነም አየ፣ ተመለከተው። በቃ confirm አደረገ ራሱ ማለት ነው። አምላካችን እርሱ ነው። እግዚአብሔር እርሱ ነው። መልካም ነው። የእጆቹ ስራ ፍጹም ናቸው፣ ንጹህ ናቸው፣ በጎ ነው ያ አምላክ። እና ይህንን አምላክ ግን ልናውቀው ይገባል ማለት personally በግላችን ማለት ነው። ይሄ ከወሬ ያለፈ እግዚአብሔር እንዲህ ነው ብለን በኩራት የምንናገረው ስለ እሱ ማለት ነው። ስለ እግዚአብሔር መናገር የምንችለው፣ በድፍረት ልንናገረው የምንችለው ነገር ማወቅ አለብን። ያንን ባወቅን በተገለጠልን ልክ ነው የህይወታችን የምንመላለስበት። የሰው የኑሮ መንፈሳዊ የኑሮ ደረጃ በተገለጠለት ልክ ነው። ስለዚህ ያን መገለጥ ለማግኘት ደግሞ ወደ እግዚአብሔር ቃል መሄድ፣ ቃሉን መረዳት መቻል አለብንና who is God? እግዚአብሔር ማን ነው? እግዚአብሔር ህይወት ነው ብለን ተመልክተናል። ህይወት ነው፣ እርሱ ህይወት ሰጪ ነው። ህይወት ብቻ ሳይሆን የህይወት መገኛም ነው። ከእግዚአብሔር ህይወት ይገኛል እና ህይወት ስንል ባለፈው እንደምተመለከትነው ምን መጨመር ነው ብለናል። ህይወት መብዛት ነው፣ መባዛት ነው። ህይወት ምንድን ነው? እሱ በረከት ነው፣ ብልጥግና ነው። ሞት ጋር ስንመጣ ግን ሞት መቀነስ ነው ማለት ነው። ሞት ካለ ሞት የሚለው ቃል ይቀነሳል፣ በመቀነስ ነው የሚገለጠው። ከዛ መከፋፈል ነው፣ ነገሮች እያነሰ መሄድ ነው። መርገም ነው ሞት ውስጥ የሚገኘው። እግዚአብሔር ግን ህይወት ነው። ያንን ህይወት ለሰው ልጆች impart አድርጓል፣ አካፍሏል ማለት ነው። አሁን በእርሱ ህያዋን የሆኑት የእርሱን ህይወት የተካፈሉ ናቸው። አለበለዚያ የእግዚአብሔርን ህይወት ካልተካፈል ህያዋንን ብለን መናገር አንችልም ማለት ነው። ዘዳግም ላይ እንደዚህ ይላል። ግን ምንድነው እሱ ዘዳግም ላይ ካለው ሀሳብ ጋር ላንብበውና ሀሳቡን። ዘዳግም ምዕራፍ 30 ቁጥር 9 ላይ እንደዚህ ይላል። ረጅም ነው ቃሉ ሀሳብ በእርግጥ ብናየውም ደስ ይለኛል። የአምላክንም የእግዚአብሔርን ቃል ብትሰማ ይላል፣ በዚህም ሕግ መጽሐፍ የተጻፉትን ትእዛዙንና ስርዓቱን ብትጠብቅ፣ በፍጹምም ልብህ በፍጹም ነፍስህ ወደ አምላክህ ወደ እግዚአብሔር ብትመለስ፣ እግዚአብሔር በአባቶችህ ደስ እንዳለው በመልካሙ ነገር ሁሉ እንደገና በአንተ ደስ ይለዋልና ይላል። አምላክህ እግዚአብሔር በእጅ ስራ ሁሉ ይላል፣ በሆድም ፍሬ፣ በከብትም ፍሬ፣ በእርሻም ፍሬ እጅግ ይባርክሃል ብሎ ቃሉን ትእዛዙን ከማክበር ጋር ብሎ እዚህ ጋር ያስቀምጠው ምንድን ነው? በእጅ ስራ ይላል። እጅ ስራ ማለት ሰርተን የምንከናወንበት ማለት ነው። ዛሬ ከምናወራው ርዕስ ጋር ይገናኛል። Financially በቁሳዊ ነገር መባረክ፣ በሆድም ፍሬ ይላል፣ በከብትም ፍሬ። ከብት በቃ ስለሚኖር possess ስለምናደርገው አሁን በዛ ዘመን ከብት ተብሎ ስለሚወራ ነው። አሁን maybe በፋብሪካ ሊሆን ይችላል፣ በተለያየ ነገሮች ማለት ነው። በእርሻህም ፍሬ እጅግ ይባርካል ይባርካል። በረከት የሚለው ሀሳብ ቁሳዊም part አለው ማለት ነው። ክፍል የዛች ክፍል ናት። እኔ ዛሬ የማዝህ ይቺ ትእዛዝ ከባድ አይደለችም፣ ካንተም የራቀች አይደለችም ይላል። ሰምተን እናደርጋት ዘንድ ስለ እኛ ወደ ሰማይ ወጥቶ እርሷን የሚያመጣልን ማን ነው እንዳትል በሰማይ አይደለችም ቃሉ ትእዛዙ። ሰምተን እናደርጋት ዘንድ ስለ እኛ ባህሩን ተሻግሮ እርሷን የሚያመጣልን ማን ነው እንዳትል ከባህር ማዶ አይደለችም ይላል። ነገር ግን ታደርገው ዘንድ ቃሉ በአፍና በልብ ውስጥ ለአንተ እጅግ ቅርብ ነው። ይሄ ልክ ኢየሱስ ክርስቶስን ለማመን ቃሉ በአፋችን በልባችን ውስጥ ይሄንኑ ሀሳብ ነው quote አድርጎ ሮሜ 10 ላይ የገባው ማለት ነው። ለእነርሱም በብሉይ ኪዳንም ይሄ ነው፣ ለእኛም ደግሞ በአዲስ ኪዳን እንደዛ prosper የምናደርግበት፣ ይሄ የምንሳካበት ከእግዚአብሔር የምንወስደው ልባችን ውስጥ ነው እግዚአብሔር ያሳድረው ማለት ነው። ትግል የለውም። ተመልከት፣ ዛሬ በፊትህ ሕይወትንና መልካምነትን ሞትና ክፋትን አኖሬአለሁ አለ እግዚአብሔር። Choice አለው። የዚህ ምድር ነገር ሕይወትን በኢየሱስ ክርስቶስ አመጣው። በቃ ምርጫን ለሰው ልጆች ሁሉ ምርጫን የሰጠው። ሞት ደግሞ already በክፉ በሰይጣን በኩል ወደዚህ ዓለም ገብቷል።
የሰው አሁን ያንን መስመር መከተል ይችላል ፈቅዶ ማለት ነው። Even መጀመሪያም እኮ አዳም እኮ ምርጫ ነበረው። በእግዚአብሔር አማካኝነት ህይወትን ተቀብሏል። ህይወት ውስጥ ያለ already ለአዳም ግን ከዛ ህይወት የመውጣት ምርጫ ነበረው ማለት ነው። መርጦ ወጣ። አሁን ደግሞ already ሰው ምንድን ነበር? Death ውስጥ ሞት ውስጥ እያለ ነው ኢየሱስ የመጣው። አዳም ህይወት ውስጥ ሆኖ ሞት ግን ምርጫ ነበረው። አሁን ደግሞ ሞት ውስጥ ላለው ሰው ህይወት መጣለት። ፈቅዶ ወደዛ ህይወት መከተል ይችላል ኢየሱስን በማመን፣ ደግሞ መርጦ እዛው የሞት ውስጥ መቀመጥ ይችላል። እግዚአብሔር ግን ሁለቱም ምርጫ ፊታችን አስቀምጧል። ሞትን አምጥቶ አልሰጠንም። Already ሞትን መምረጥ ይችላል ሰው ስላለ ማለት ነው። እና ስለ ምርጫችን ነው የሚናገረው ይሄ ክፍል። ተመልከት፣ ዛሬ በፊትህ ሕይወትና መልካምነት ሞትና ክፋትን አኖሬአለሁ። በሕይወትም እንድትኖር ይላል፣ እንድትበዛም፣ በሕይወትም እንድትኖር። ዘዳግም 30 ላይ ነው ማነበው። ተመልካቾቻችን እናንተም ይህን ቃል አውጥታችሁ ማንበብ ትችላላችሁ። አሁን ቁጥር 16 ላይ ነኝ። በሕይወትም እንድትኖር እንድትበዛም አምላክም እግዚአብሔር ልትወርሳት በምትገባበትም ምድር እንዲባርክህ አምላክን እግዚአብሔርን ትወድድ ዘንድ በመንገዱም ትሄድ ዘንድ ትእዛዙንና ስርዓቱን ፍርዱንም ትጠብቅ ዘንድ ዛሬ እኔ አዝሃለሁ። ልብህ ግን ቢስት አንተም ባትሰማ ብትታለልም ሌሎችም አማልክት ብታመልካቸውም ፈጽማችሁ እንድትጠፉ እኔ ዛሬ እነግራችኋለሁ። ዮርዳኖስን ተሻግረህ ትወርሳት ዘንድ በምትገባበት ምድር ዘመናችሁንም እንድታስረዝሙ በፊታችሁ ሕይወትንና ሞትን በረከትንና መርገምን እንዳስቀመጥኩኝ እኔ ዛሬ ሰማይና ምድርን በአንተ ላይ አስመሰክራለሁ። እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ ይላል። ሕይወትን ምረጥ። ኢየሱስ ክርስቶስን መምረጥ ምርጫ አለ ማለት እርሱን በማመን ከዛ ደግሞ የተሳካ ሕይወት ስኬት በእያንዳንዱ የህይወት አቅጣጫችን ፍሬያማ ሆነን የእጆቻችን ስራ እንዲባረክ በሚያስፈልገን ነገር እንድንሞላ ምርጫችን ምን መሆን አለበት? ህይወትን ከመረጥን ግን መሳካት እድል ፈንታችን ነው ማለት ነው። በቃ ስኬት ውስጥ ግን እርሱ ያ በዛ ህይወት ውስጥ እነዚህ ሁሉ ስኬቶች አብሮ እንዳሉ ደግሞ ማወቅም አስፈላጊ ነው። ስናቀው መምረጥ ስለሚያስችለን ማለት ነው። እና ከብልጥግና ጋር ሲገናኝ እግዚአብሔር ህይወት ነው። ህይወት ውስጥ ደግሞ ብልጥግና አለ ብለን እንረዳለን። በሌላ አቅጣጫ ስናይ ደግሞ እግዚአብሔር አባትም ነው፣ አባት ነው እና አንድ አባት ለልጆቹ መልካምን ነገር ሁሉ እንደሚሻ፣ ልጆቹ እንዲባረኩ ምንም ነገር እንዳይጎላቸው እንደሚፈልግ ሁሉ እግዚአብሔር ደግሞ የእርሱን አባትነትም ስናውቅ በ financially blessed ለመሆን እምነት እናገኛለን ማለት ነው። ምን አይነት አባት ነው የሚለውን ልናውቀው ይጠበቅብናል። በዚህ ላይ ፓስተር ኢየስ ጨምር።
ጌታ ይመስገን። እንግዲህ መጽሐፍ ቅዱስ ላይ አንድ የምናውቀው ታሪክ አለ። እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ የሰማዩ አባታችሁማ ለሚለምኑት እንዴት አብልጦ አይሰጣቸውም ይላል። የሰማይ አባት የተሻለ እንደሆነ እናንተ ለልጆቻችሁ ዳቦ ቢለምኗችሁ እያለ ይናገራል። እንቁላል ቢጠይቋችሁ ጊንጥ ትሰጧቸዋላችሁ። እናንተ ክፉዎች ስትሆኑ መልካም ማድረግ ካወቃችሁ የሰማይ አባቱማ ለሚለምኑ ምን ያህል መልካምን ነገር አያደርግላቸውም። ስለዚህ እግዚአብሔር አባቴ ነው ስንል ከሱ ደግሞ የሚሆን ነገር አለ። ከሱ ደግሞ የሚመጣ ነገር አለ። ከሱ የሚመጣው ነገር ደግሞ መልካም ነገር ብቻ ነው። እግዚአብሔር መልካም አምላክ ስለሆነ፣ አባታችን መልካም ስለሆነ፣ ክፉ አባት እንኳን ለልጆቹ ሲሆን ግን መልካም ያደርጋል። ሙሉ ለሙሉ መልካም የሆነ አምላክ ደግሞ አባት ደግሞ ለልጆቹ በምንም ታምር መጥፎ ነገር ሊያደርግ አይችልም። መልካምን ነው የሚያደርገው። እግዚአብሔርም ከባህሪው ለሰው ፊት አይቶ አያዳላም ይላል። እግዚአብሔር ልጆች ቢኖሩት አንዱም በበረከት እንዲኖር አንዱም በችግር እንዲኖር አድርጎ የሚያዳላ አምላክ አይደለም። ምድራዊ አባትም መልካም አባት እንደዛ አያደርግም። እግዚአብሔር ደግሞ ከዛ አነጻጽሮ የተሻለ እንደሆነ መጽሐፍ ቅዱስ ላይ ያስተምራል። ስለዚህ እግዚአብሔር አባቴ ነው ብለን ስናይ ከአባታችን ደግሞ መልካም ነገር እንደሚወርድ እንደሚመጣ አብረን አያይዘን ልንመለከት ያስፈልጋል ማለት ነው። ምክንያቱም እሱ አባት ከሆነ ከሱ መልካም ነገር እንደሚመጣ ደግሞ አብረን አያይዘን መጽሐፍ ቅዱስ ደግሞ አባት ላይ ውርስም እንዳለ ይናገራል። ሮሜ ምዕራፍ 8 ላይ ሲናገር ከ15 16 አባ አባ ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና የባርነትና የፍርሃት መንፈስ አልተቀበላችሁም እና ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል። ልጆች ከሆናችሁ ደግሞ ወራሾች ናችሁ፣ ያው አብረንም ደግሞ እንድንከብር አብረን መከራ እንቀበል እያለ ይናገራልና ልጆች ከሆን ደግሞ አብረን ወራሾች እንደሆነን የአባታችን የሆነው ነገር ሁሉ የኛ እንደሆነ መጽሐፍ ቅዱስ ላይ ያስቀምጠናል። ኢየሱስ ክርስቶስ አንዱ የሰራልን ነገር ምንድነው? የወራሽነት የአባታችንን የመውረስ ማንነትን እኛ ጋር አስቀምጦልናል። አባታችን ለእኛ የሚያወርሰን ነገር አለ፣ የሚሰጠን ነገር አለ። በዚህ ዘመን ይሄ የአባት ውርስ በዚህ ዘመን በሚታወቀው አስተሳሰብ እናት አባት ወይም በሕይወት ሳይኖሩ ሲቀሩ ነው ልጆች የሚወርሱት። በጥንት ዘመን አሁንም በገጠር አካባቢ ልጆቻቸው ሲያገቡ አባት ቤተሰብ ካለው ከእርሻው ከቤቱ ያካፍለዋል፣ ይሰጦት ሰጥቶት ይሄዳል። መጽሐፍ ቅዱስም ላይ አባቴ ያካፍለኛል ይላል ሉቃስ 15 ላይ፣ እሱም ደግሞ ድርሻውን ሰጠው ይላል። እና እንዲያገቡ እንዲኖሩበትም ጭምር ስለሚታሰብ ያ አባትየው ይሰጣቸዋል፣ ያካፍላቸዋል። እና ልጆች ከሆንም ደግሞ ወራሾች ነን እያለ መጽሐፍ ቅዱስ ይናገራል። የአባታችን ምንድን ነው ካልን ደግሞ አባታችን መልካም ነገር ነው ያለው። ከዛ ከመልካምነቱ ደግሞ ያወርሰናል። ስለዚህ እግዚአብሔር አባታችን ነው ስንል እግዚአብሔር ምን አይነት አባት ነው ካልን ደግ አምላክ ነው፣ የዋህ አምላክ ነው፣ የፍቅር አምላክ ነው፣ ሰጥቶ ሰጥቶ የማይጠግብ አምላክ ነው። ስለዚህ ይሄንን አምላክ የኔ አምላክ ከሆነ፣ ይሄ አባት የኔ አባት ከሆነ የሱ የሆነው ነገር ሁሉ ደግሞ ለኔ እንዲሆን መጽሐፍ ቅዱስ ላይ አዞልኛል ማለት ነው። ስለዚህ እግዚአብሔር አባቴ ነው፣ አባቴ ከሆነ እኔ ደግሞ ልቸገር አይገባኝም የሚለውን እምነት እንዲፈጥርልን ያደርገናል። አንዱ ነገሮቻችንን ለመቀበል የሚያደርገው ምንድን ነው? ውስጣችን ላይ እምነት ሲመጣ አባቴ እንዲሆንማ እኔ እንዲህ በዚህ ሁኔታ ውስጥ ማለፍ አልችልም የምንለው ነገር ሲኖር፣ አሁን ለምሳሌ ያ የሉቃስ 15 ላይ የጠፋው ልጅ ከባድ ችግር ውስጥ እኮ ሲገባ እንዴ የኔ አባቴ ቤት እኮ ያንን ስራ አብረው የሚያግዙ ባሪያዎች እንኳን እንዲህ አይኖሩም አለ። ስለዚህ እንደ ልጅ እንኳን ባልኖር እንደ ባሪያ ልኑር ብሎ ተመለሰ። ለምን? አባቱ ስለሚያውቀው ቢያንስ እንደ ባሪያ ያኖረኛል ብሎ ተመለሰ። የተሻለ እኖራለሁ፣ አሁን ካለበት የተሻለ እኖራል። አባታችን ከሆነ የተሻለ ያኖረናል። በእርግጥ ሲመለስ የተሻለ አይደለም። እንደውም ቀለበት እድሳት ተደረገለት፣ የሰባው ታረደለት። ለምን? አባቱን የበለጠ መልካም ነው። አባት እንደዛ ነው የሚያስበው። ስለዚህ እግዚአብሔር አባቴ ነው፣ ይሄ ነገር ሊገጥመኝ አይገባም የሚለው ራሱ እምነት ነው። እምነት መብትን መጠየቅ ነው። በሌላ እምነት ሰዎች ተብለው የተጠቀሱት ሰዎች ይሁንልኝ ይደረግልኝ ብለው ኢየሱስ ጋር የመጡ ሰዎች ናቸው። ያቺ ሴት ከልጆች እንኳን የተረፈውን ቡችሎች ይበላሉ ብላ ስትናገር በእስራኤል እንኳን እንዲህ አይነት እምነት አላየውም ብሎ ጌታ እንደፈወሰላት ይናገራል። ይገባኛል የሚል እውቀት መኖር ነው እና ይሄ እምነት ይሄኛ አይነት እምነት የአእምሮ መስማማትም አይደለም። አንዳንድ ሰዎች በአእምሮ ይስማማሉ። በቃ እግዚአብሔርማ ሁሉ የሞላው ነው። እግዚአብሔር አባት፣ አዎ አባቴ ነው። ሁሉ ማድረግ ላንተ ይችላል፣ አዎ ይችላል። እግዚአብሔር ለሰው ሁሉ መልካም ነው፣ መልካም ማድረግ አዎ ይችላል። ላንተ ግን ይሄን ነገር ያደርጋል ሲባል ጥያቄ ውስጥ ይገባሉ። ለምን? እግዚአብሔርን ቃል በአእምሯቸው ተስማሙት እንጂ እምነት አልሆነላቸውም። በትክክል መጽሐፍ ቅዱስ የሚለው ማወቅ እምነትን አይፈጥርም። እምነት የሚፈጥረው ምንድን ነው? የአባቴ የሆነ ሁሉ የኔ ነው ብሎ በዛ ነገር ላይ መሰረታዊ ነገር አቋም ይዘን የኛ ማድረግ ስንችል ነው። ስለዚህ የአባቴ የኔ ነው የሚል መንፈስ ሲኖረን ነው። ስለዚህ አባታችን ምንድን ነው? ምድርና ሞላዋ የኔ ናት ይላል። አባታችን ምድርና ሞላዋ የኔ ናት ይላል። ስለዚህ እግዚአብሔር ምድርና ሞላው የሱ የሆነ አባታችን እያለን እኛ ደግሞ በችግር ስናልፍ እግዚአብሔር በዛ አይደሰትም። ለመጽሐፍ ቅዱስም ሲናገር እግዚአብሔር በልጆቹ ብልጥግና ደስ ይለዋል ይላል። ልጆቹ ሲጎዱ ለኔ ብሎ ተጎዳ፣ ለኔ ብሎ ገንዘብ አጣ፣ ለኔ ብሎ በችግር ደቀቀ ብሎ በዛ አይደሰትም።
ለምን ምድራዊ አባትም ያንን አያስብም። ምድራዊ ካላሰበ እኔ እበልጣለሁ ካለ እግዚአብሔር አባታችን በዛ መልኩ ልንረዳው ያስፈልጋል ማለት ነው። ስለዚህ የእግዚአብሔርን አባትነት መረዳታችን ለሚያስፈልገን ነገር ሁሉ ላይ ለእኔም ይሁንልኝ የሚልን እምነት እንዲኖረን ያደርጋል ማለት ነው። ስለዚህ የሰማይ አባታችን ያ ነው ማለት ነው። በምድር ላይ ያሉ ከብቶች የእኔ ናቸው አለ። የእኔ ናቸው። ስለዚህ ምድርና ሞላዋ የማን ነው? የእግዚአብሔር ነው። ስለዚህ የእግዚአብሔር የሆነውን ነገር ለመጠየቅና የኛ ለማድረግ አባትነቱ ከገባን አንድ መሰረታዊነት እሱ አባትነቱ ከረዳን እኛም የእሱ ልጆች እንደሆነን ከተረዳን ልጆች አባታቸውን ያሳያሉ። ለምሳሌ ልጆች ታይተው የአባትየው ማንነት ይታወቃል። ልጅ መንገድ ላይ አንድ ልጅ ብናይ ያ ልጅ ጉስቁል ብሎ ተቸግሮ የሚለብሰው አጥቶ ተቦጫጭቆ ስናይ ምንድን ነው የምናየው? አባቱን ነው የምናየው። ቤተሰብ እንደሌለው ነው የምናየው። እና ወይም የአባቱ እጥረት ለምን ቢኖረው ለልጁ እንደዛ አይጨክንም፣ ቢኖረው አይጨክንም። ስለዚህ በጣም ደግሞ ጥሩ አለባበስ ለብሰው ልጆች ብናይ፣ ደስተኛ ሆኖ ወፍረው ብናይ ይሄ ልጅ የጥሩ ቤተሰብ ልጅ ነው እንላለን። በዛ ልጅ ውስጥ አባቱ ይታያል። በእኛም ውስጥ እግዚአብሔር የሚታየው እሱን ሊያሳይ የሚችል ማንነት ሲኖረን ነው። እኛ ጋር ግን ሲመጣ ግን አንድ መርህ አስቀምጦልናል። አንኳኩ ይከፈትላችኋል፣ የሚለምን ሁሉ ይቀበላል። ስለዚህ አባቴ የኔ ነው ብለን አባታችንን ጠይቀን ነው የምንቀበለው። ልክ ልጁ ጠይቆ እንደሚቀበለው ሁሉ እኛንም ደግሞ የሰማይ አባታችንን ጠይቀን ነው የምንቀበለው። ስለዚህ አባዬ ብለን በእግዚአብሔር ፊት ልንቀርብ ያስፈልገናል። እሱንም ደግሞ ያለውን ነገር እንዲሰጠን በእምነት ስንቀበልና እኛ ሲከናወንልን፣ ሲሆንልን፣ ሲያምርብን ደስ ይለዋል። እግዚአብሔር እንደዚህ አይነት መልካም አምላክ ስለሆነ መልካም አባትም ስለሆነ ጌታ ይመስገን።
አሜን። ትክክል ነው። የእግዚአብሔርን አባትነት ከሚኖረን ነገር ጋር ማለት ከሚኖረን መልካም ነገር ጋር የተያያዘ ነው። የኛ ነገር ሁሉ ባለፈውም ከህይወት ጋር እግዚአብሔር ህይወት ነው፣ ህይወት ሰጪ ነው ከሚለው ጋርም እያየን ነው። የራሳችን ህይወት የለንም እኛ። ለምን ከክርስቶስ ጋር ሞታችኋል፣ ህይወታችሁም በክርስቶስ ተሰውሯል ይላል። ሞታችኋል ነው የሚለው። ከክርስቶስ ጋር ሞተናል። Already ከሞትን የኛ ህይወት የለም ማለት ነው። ግን ህያዋን ነን እኮ፣ እየተንቀሳቀስን ነው። ከየት ነው ያመጣነው ካልን ለካስ የክርስቶስን ህይወት ተካፍለን ነው። እኛ already ሞተናል። We are dead፣ በቃ ያለፈ ነው የኛ ህይወት። አሁን ህያዋን የሆንነው በክርስቶስ ህይወት ነው። ያ ዛሬ ለሚኖረን ነገር ሁሉ ዋስትናችን ነው ማለት ነው። የእርሱ ህይወት በእኛው ስላለ በእርሱ ህይወት እንመላለሳለን፣ ፍሬያማ እንሆናለን፣ እንከናወናለን። አባትነቱም ደግሞ እንደዛው የአባትነቱን ስናውቅ መታመኛችን ነው ማለት ድፍረት ይሆናል። እምነት አቅም ነው። እምነት የሌለን ነገር እንዳለ አድርጎ የሚያስረዳ አይደለ? ተስፋ የምናደርገውን ነገር የሚያስረዳን ነው። ያላየነውን ነገር የሚያስረዳን ነው። እርግጠኞች የሚያደርግልን ነው እምነት። ስለዚህ እምነት የእግዚአብሔርን አባትነት፣ አባታችን ማለት ያው ስለ ስጋ አባታችን ብዙ ማስረጃ አያስፈልገንም። በቃ አባታችን ነው፣ አባታችን ነው። ይሄ ግን የእግዚአብሔር አባትነት እግዚአብሔር የመናፍስት አባት ይለዋል። የመንፈሳዊ አባታችን ነው እንጂ በእጃችን የነካና የዳሰስነው አባት አይደለም። ግን አባታችን ነው፣ በቃ መገኛችን ነው። ከሱ ተወልደናል። ያንን ግን በደንብ ስናውቀው ማለት በመገለጥ ይሄ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። የእግዚአብሔርን ቃል በዚህ ዙሪያ ደጋግመን ስንሰማ trust ኣችን እምነታችን ይዳብራል ማለት ነው። እዛ አባ አባ ብለን የምንጮህበት እሱ ራሱ እምነት ይፈልጋል እኮ። አለበዛ አባ ብሎ መጮህ፣ መጸለይ፣ መጠየቅ እንኳን አቅም እናጣለን። ያን እምነት ሲመጣ ግን በደንብ ይሁንልኝ እንድንል ያደርገናል። እና አባትነቱ ምንድነው? ምንጭ ነው። አባት የሚለው ነገር ራሱ source፣ መገኛ፣ ከእግዚአብሔር ተገኝተናል። የበረከት መገኛ፣ እግዚአብሔር መገኛ፣ የኛ መገኛ ስለሆነ እኛን አመጣንና ደግሞ ምን አደረገ? ባረከ አይደለ? የሰው ልጅ ባረከ፣ በአዳም አማካኝነት ባረካቸውም፣ ተናገራቸው፣ እንዲህም አላቸው ይላል። አላቸው፣ ባረካቸው ብሎ እንዲህም አላቸው፣ ቃልን ነው በላያቸው ላይ ብዙ አለ፣ ተባዙ፣ ምድር ሙሏት፣ ግዟትም ብሎ ባረካቸው። አቅምን ይዘው ወጡ ማለት ነው። ምን ስለሆነ? መገኛቸው፣ የሰው ልጅ መገኛ ስለሆነ እግዚአብሔር የባረከው። አሁንም መጽሐፍ ቅዱስ ላይ ካየን ደግሞ የእምነት አባቶች ወይንም የሰው አባቶች የአብርሃም፣ የይስሐቅ አባት፣ የያዕቆብ አባት ምን አደረገ? ልጆቹን ባረከ። ምን ስለሆነ? አባት ስለሆነ።
ይስሐቅ እኮ ልጆቹን ነው ጠርቶ በቃ ልባርካ አለ። የመጀመሪያ ልጁን የሚገባው ይሄ በረከት ብሎ ኤሳውን ጠራው። እግዚአብሔር ያው ያዕቆብን የመረጠው፣ ያዕቆብ በራሱ መንገድ ያን በረከት የራሱ አደረገው ማለት ነው። ግን ባረከው ማለት በውስጡ ያለውን አሁን he's a source ለዛ በረከት ማን ነው እሱ ምንጭ እግዚአብሔር ያደረገው? ይስሐቅን የያዕቆብ ምንጭ አድርጎታል። የበረከት ምንጭ አድርጎታል። እዛ ያዕቆብ መጣና ተንበርክኮ ነው ባረከ ማለት ራሱ ተንበርክኮ ስር ሆኖ በረከትን መውሰድ ማለት ነው። የአባትን በረከት መውሰድ ነው። ተንበርክኮ ወሰደ፣ የአባቱን በረከት ወሰደ። አባትየውም ደግሞ በረከትን ጫነበት፣ ተናገረበት። ይሄ ባረከ የሚለው ቃል ራሱ መናገር ነው። Speak አደረገ መልካምን ቃል፣ ትክክለኛ ይሄ ምኞትን ማውራት ሳይሆን እርሱን የተፈጠረበትን ነገር እንዲሆን የሚያደርገውን ቃል በላዩ ላይ ተናገረ። ያ ሄዶ እንዲከናወን እንዲያፈራ። ለዛ እኮ ነው ያዕቆብ ሄደና ይላል ላባ ቤትም ለላባ ቤት በረከት ሆነ። የእኔ መባረክ አካባቢው ሁላ ይናገራል፣ ከአንተ የተነሳ እንደተባረኩኝ ቤቴ እንደተባረከ ይላል አይደለ? ለላባ እንኳን የተረፈ በረከት ነበር። ያዕቆብ blessed ስለሆነ ማለት ነው፣ በረከትን ይዞ ስለወጣ። ምን አይነት በረከት ነው ግን? የተነገረበትን ቃል ይዞ ነው የወጣውና አባት ምንጭ ነው። እግዚአብሔር ደግሞ እኛም ባርኮናል ማለት ነው። አባታችን መገኛችን ስለሆነ ያ በረከት ፍሬያማ እንድንሆን እንድንከናወን ያደርገናል። He's a good God፣ ለእኛም ደግሞ መልካም ነገሮች ሁሉ ይሆናል። በሱ ላይ trust ልናዳብር ያስፈልጋል። Next እንቀጥለዋለን ማለት ሰዓታችን ስለሚገድበን እዚህ ላይ እንጨርሳለን። የዛሬን ሀሳብ ተመልካቾቻችን እየተመለከታችሁን ስለሆናችሁ እናመሰግናለን። ይህን ክፍል እየሰማችሁ ባላችሁበት ጊዜ የእግዚአብሔርን አባትነት፣ እግዚአብሔር ሕይወትን እንዳካፈለን ባለፈውም ሳምንት ከተመለከትነው ጋር እርሱን እየተመለከትን ነበር። Financially በሚያስፈልጋችሁ በቁሳዊ ነገር ለመከናወን ኃይሉ በውስጣችሁ እንዲለቀቅ እንድታምኑ ማለት ነው እና ይህንን አሰላስሉ። የእግዚአብሔርን አባትነት እያሰባችሁ ይህን ቃል እየጠቀሳችሁ በዚህ ላይ ጸልዩበት። በሚያስፈልጋችሁ ነገር በእጆቻችሁ ስራ ፍሬያማ እንድትሆኑ እንድትበዙ በውስጣችሁ ኃይል ይለቀቅላችኋል ማለት ነው። እግዚአብሔር አባት ሆይ እናመሰግንሃለን። ይህን መልእክት እየሰሙ ላሉት ሁሉ በጌታ በኢየሱስ ክርስቶስ ስም ከቃሉ ጋር መንፈስ አብሮ ስለሚያልፍ፣ በቤታቸው በኑሯቸው ሁሉ ፍሬያማነት ስለሚለቀቅ፣ በሄዱበት ሁሉ አንተ ከነርሱ ጋር ስለምትሆን፣ የእጆቻቸውን ስራ ስለምትባርክ፣ በውስጥም በውጭም የተባረኩ ስለሚሆኑ እናመሰግንሃለን በጌታችን በኢየሱስ ክርስቶስ ስም። ሳምንት በዚሁ ርዕስ ላይ ተመልሰን እንመጣለን። እስከዛው ድረስ ደህና ሰንብቱ።